ጥቁረቱ ያለበት ቦታ ላይ ቁጭ ታደርጉታላችሁ። ክብ ዙሪያውን ከሆነ ከላይም እንደዚህ ቁጭ አድርጉበት። 10 ደቂቃ ጋለል ብላችሁ ስጡት፣ ጥሩ ውጤት እንዲሰጣችሁ ማለት ነው። Spa፣ luxury spa ብትሄዱ፣ በተለይ ወደ North Europe ስትሄዱ ታውቃላችሁ፣ በተቻለ መጠን ኬሚካል ያለው ነገር avoid ለማድረግ የማያረጉት ጥረት የለም። ተፈጥሯዊ ቅባት ነው። እንደዚህ አድርጋችሁ ታወጡታላችሁ። በተለይ አያችሁ እንዴት በቀላሉ አንድ አይነት eye patch እንደሰራን በቤታችን። ትንሽ ይሄ ልፋት አለው። ጠቀሜታው ግን ከዚህ ጋር ካወዳደርነው እጥፍ ድርብ ይሄ ይበልጣል። ዋናው እየሰሩ እለት እለት ማዘጋጀቱ ነው። ትንሽ በቃ ሊደክመን ይችላል ብዬ የምለው ወይንም ጊዜ ላይኖረን ይችላል ብዬ የምለው፣ አንዳንዴ እጦት creativity ን፣ የፈጠራ ችሎታን በጣም ያዳብራል። የሆነ ነገር ስናይ ያችን ነገር እንዴት አድርገን በአቅራቢያችን በቤታችን ባለ ነገር እንዴት አድርገን ልንሰራ እንችላለን ብለን ሁልጊዜ አመዛዝነን እንደማይቻል አድርገን አናስበው። ከተፈለገ የማይቻል ነገር የለም ውዶችዬ። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ በጣም ብዙዎቻችሁ እዚህ ቪዲዮ ላይ ተደጋጋሚ ተደጋጋሚ ጥያቄ ያቀረባችሁልኝ በኢትዮጵያ ያለን eye patch፣ አይናችን ስር ለሚያብጠው፣ አይናችን ስር ለሚጠቁረው እንዴት አድርገን ቅባቱን ማግኘት እንችላለን? ታውቂያለሽ አይደለም ወይ? በኢትዮጵያ እንደነዚህ አይነት product ኦች ማግኘት በጣም አስቸጋሪ ነው። አሁን ይህንን product ስለማናገኝ በዚህ ፋንታ ምን መፍትሄ ትሰጭናለሽ ለኢትዮጵያ ላለ ነው ብላችሁ ላላችሁኝ፣ ይሄ ራሱ የተሰራበትን ግብአት በጣም በቀላሉ እንዴት ቤታችሁ እንደምታዘጋጁ ታሳያችኋለሁ። እርግጠኛ ነኝ ፍቱህ መፍትሄ ነው የሚሆንላችሁ። ለአይን ስር ብትሉት፣ ለተለያየ ሰውነት part ብትሉት፣ የጠቆረን ቦታ የማደብዘዝና ያበጠን የተቆጣን ሰውነት ቀስ ቀስ እያለ ወደ ቦታው የማመለስ፣ ለቆዳ በጣም የሚመከሩ ምንም ጉዳት የሌላቸውን ግብአቶች ነው የምንጠቀመው። እንዴት በቀላሉ እንደምታዘጋጁ ታሳያችኋለሁ። ይጠቅማችኋል፣ ፍቱህ መፍትሄ ይሆናችኋል ብዬ ገምታለሁ። በዚህ አጋጣሚ የእናንተን አመለካከት፣ ለእናንተ የሰራላችሁን፣ እናንተ ይጠቅማል ብላችሁ የምትሉትን ደግሞ share አድርጉን። እንዲሁ ልክ እኔ ደግሞ እንደማነበው ሌላውም እያነበበ መፍትሄ ይሆነዋል በማለት በእንደዚህ አይነት ቪዲዮ መጥቻለሁ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ቻናላችን እንዲያድግ አስተዋጽኦ እንድታደርጉ በትህትና እያስታወስኩኝ ጀምር። ውዶችዬ፣ እዚህ ጋር እንደምታዩት እንግዲህ በመጀመሪያ የታጠበ ሬት አለኝ። እንግዲህ ሬት እንዴት እንደሚቆረጥ፣ እንዴት እንደሚዘጋጅ በተለያየ ቪዲዮ አይተናል። የሬት ያለው ጠቀሜታ የጠቆረን ቆዳ ቀስቀስ እያለ ቦታው እንደሚመልስ፣ like ብዙ ሰዎች ለማዲያት ወይንም ደግሞ ለጠቆረ የሰውነት part ቆንጆ color እንዲኖረው፣ ፍክት ያለ የተዋበ ጤነኛ እንዲሆን ይጠቀሙታል ማለት ነው። እና ሬት በተለይ እንደዚህ አይነት ነገር በምንጠቀምበት ጊዜ እንደነገርኳችሁ አይን አካባቢ በጣም ቆዳችን sensitive ስለሆነ ሁል ጊዜ አደራ ምላችሁ እንደዚህ fresh የሆነውን ሬት ተጠቀሙ። እንደዚህ በማድረግ ቀስ አርጋችሁ ጄሉን ታውጡታላችሁ፣ አረንጓዴውን ሳታስገቡት ማለት ነው። ሬት ለጸጉር፣ ሬት ለቆዳ በዓለም የተመሰከረለት ጤነኛ ከሚባሉ ተፈጥሮ ከሰጠን ትልቅ ተሰጥኦ ውስጥ ይመደባል። አንዳንድ ሰው አንገቱ ጠቆር ይላል ከሌላው ሰውነት part ኡ፣ እግራችሁ፣ እጃችሁ እንደዚህ በቃ ፍክት ብሎ ያማረ ሰውነታችሁ ከላይ እስከታች አንድ አይነት color እንዲሆንላችሁ ለምትፈልጉ ሰዎች ሬት አንደኛ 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 ቦታውን ይይዛል። ለቆዳ like የጠቆረን ቆዳ በፍክት አድርጎ የሚያምር color በመስጠት ማለት ነው። እንደዚህ ቆንጆ አድርጋችሁ አረንጓዴው ልጣጩ ሳይገባበት ቆንጆ አድርጋችሁ ካጸዳችሁት በኋላ፣ ሬቱን ጄሉን እንደዚህ ቆንጆ አድርጋችሁ ካወጣችሁት በኋላ፣ በሁለተኛ ደረጃ በጣም የሚያስፈልገን ሌላው ዋናው ግብአት የተልባ ጄል ነው። የተልባ ጄል እንዴት እንደሚወጣ በጣም በተለያዩ ቪዲዮዎች አሳይቻለሁ። ቀላል ነገር ነው። ውሃ፣ ቀዝቃዛ ውሃ ትጥዳላችሁ። ከዛ በኋላ አንድ የሾርባ ማንኪያ፣ ሁለት የሾርባ ማንኪያ የምትፈልጉትን ያህል ተልባውን ስታስገቡበት ከተቀቀለ ከ10 ደቂቃ በኋላ እንደዚህ ሆኖ ጄሉ ይወጣል ማለት ነው። ታጠሉትና ይሄ እንደዚህ እንደጠለለ ሁለቱ በጣም important፣ በቃ ብዙ ሰው የተናገረለት like ለተሸበሸበ ቆዳ፣ ለቆሰለ ሰውነት፣ ቀስቀስ እያለ የተቆጣ ቦታ ላይ ቦታው እንዲመለስ፣ ለጠቆረ፣ ለበለዘ፣ በቃ በጣም አስቸጋሪ ብለን ለምንላቸው ቦታዎች የሁለቱ ውህድ በቃ ፍቱህ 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 የሆነ መፍትሄ ነው። አይን ስር ደግሞ እንደነገርኳችሁ ቆዳችን በጣም sensitive ስለሆነ፣ በቃ ትንሽ ነገር ስለሚበቃው እነዚህ ግብአቶች ክፋት የላቸውም። በሶስተኛ ደረጃ ይህንን ብትፈልጉ ትጠቀሙታላችሁ፣ ካልፈለጋችሁ መተውም ትችላላችሁ። ያን ያህል በጣም አስፈላጊ አይደለም። ሁለቱ ናቸው በጣም በተከታታይ ስትቀቡ ትልቅ መፍትሄ የሚሰጣችሁ። Cucumber አይን አካባቢ ለእብጠት፣ አይን አካባቢ ለሚጠቁር፣ ለ eye bag በጣም ብዙ ሰው ይጠቀመዋል። ብዙ spa ዎች ስትሄዱ በ cucumber treat ያደርጓችኋል። አይናችሁ አካባቢ እንደዚህ cucumber slice ኡን የተቆረጠውን አይናችሁ ላይ እንደዚህ ቁጭ ያደርጉታል። እና ለምንድን ነው? በውስጡ ያለው ይሄ አትክልት በውስጡ ያለው ፈሳሽ የተቆጣን ሰውነት የማብረድ ወይንም ደግሞ የጠቆረን ቦታ የማደብዘዝ ተሰጥኦ አለው ይባላል። እና ምንም ክፋት የሌለው፣ ይሄም ደግሞ አሲድነት የሌለው አትክልት ስለሆነ cucumber እንደዚህ በምትፈልጉት መጠን ሳታበዙ፣ እኔ አሁን እዚህ ጋር እንደዚህ አራት slice እጨምርበታለሁ። ከዛ በኋላ እንፈጨዋለን ማለት ነው። ለማጥለል እናንተ የሚመቻችሁን ብትፈልጉ በማጥለያ፣ ብትፈልጉ እንደኔ በዚህ እንደዚህ በጨርቅ ታደርጉታላችሁ። እኔ እርግጠኛ ነኝ በጨርቅ ብታደርጉት በጣም ያፈጥናችኋል። አለበለዚያ እንደምታዩት በጣም ወፍራም ስለሆነ እዩት። ይሄ በስመ አብ ለቆዳ ምግብ ምግብ፣ ለምንም አይነት ቦታ ብትጠቀሙት በጣም ሰውነት ያለሰልሳል። ቆንጆ የእግር treatment ካደረጋችሁ በኋላ እግራችሁን ብትቀቡት፣ በቃ ከላይ እስከታች ሰውነታችሁን ብትቀቡት ክፋት የሌለው በጣም ጤነኛ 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 የሆነ ተፈጥሯዊ ቅባት ነው። እንደዚህ አድርጋችሁ ታወጡታላችሁ። በተለይ የ cucumber ኡ እንዴት ይኸውላችሁ ቆንጆ ሆኖ እንደመጣ ብታሸቱት ሽታው cucumber ውስጡ ስላለ ደስ የሚል ሽታ ነው ያለው። ተልባ ሽታ የለውም፣ ሬት ሽታ የለውም። ስለዚህ ሽታ እንኳን ይበጠብጠኛል ብላችሁ የምትሉት ነገር አይደለም። ደስ የሚል ተፈጥሯዊ የሆነ ሽታ ነው ያለው። እና አሁን እንደዚህ ካደረጋችሁ በኋላ እንደዚች አይነት ትንሽዬ እቃ፣ ግዴታ ጠርሙስ መሆን የለበትም። ታዘጋጁና ይሄ እነዚህ cotton ኦች አሉ አይደለ? ሜካፕ የምናስለቀቅበት cotton ከሌላችሁ አቡጀዲ ጨርቅ ማድረግ ትችላላችሁ። አቡጀዲ ጨርቅን በአቅራቢያችሁ ከሌለ በቃ የተቀደደ ነጠላ፣ የተቀደደ አንሶላ፣ ዋናው cotton ይሁን። በቃ ዋናው cotton ተፈጥሯዊ ነገር ስለሆነ 100% cotton። እንደዚህ ጄሉን ታደርጉበትና ሁሉንም ላለማበላሸት የእለት የእለት የሚበቃችሁን አዘጋጁ አደራ። እኔ አንዴ ተዘጋጅቶ ከዛ በኋላ ለሳምንት ፍሪጅ ውስጥ፣ ለ3 ቀን ፍሪጅ ውስጥ አላምንም። እኔ ያዘጋጀሁት ነገር ከሆነ ወዲያው ተቀብቼ፣ ወዲያው ጨርሼ፣ ወዲያው ተጣጥቤ፣ ወዲያው ነው እንትን እምለው። አለበለዚያ እንደዚህ አይነት ነገር ፍሪጅ ውስጥ አስቀምጬ በኋላ የሶስቱ ውህድ በማግስቱ ምን እንደሚፈጥር አላቅም፣ ምን አይነት ኬሚካል እንደሚፈጥር አላቅም። ምክንያቱም በጣም እንደምታውቁት እነዚህ ተፈጥሯዊ የሆኑ ነገሮች በጣም ጤነኛ ነገር ናቸው። At the same time ደግሞ እንደዚህ በጣም ተዋህደው በሚቀመጡበት ጊዜ ሌላ አይነት የኬሚካል ውጤት ሊሰጡ ይችላሉ። ስለዚህ ስለማናቅ እባካችሁን አንዳፈር። ብዙ ጊዜ ቤት ውስጥ ነው የተሰራው ሲባል የመዳፈር አይነት ነገር አለ። ይኸውላችሁ እንደምታዩት cotton ኡን ውስጡ ከተዋለው ማለት ነው። እንደዚህ ውስጡ የምትፈልጉትን ያህል፣ እኔ ለአይኔ አካባቢ ስለሆነ የአይን patch አይደለ እየሰራን ያለ ነው። ስለዚህ በደንብ እንደዚህ ታረጉትና ምጥጥ ካደረገው በኋላ ይኸውላችሁ ብትፈልጉ direct መቀባት ትችላላችሁ።
ካልሆነ እዛው ቦታ ላይ ቁጭ እንዲል ከፈለጋችሁ እንደዚህ አድርጋችሁ የምትፈልጉት ቦታ ላይ ቁጭ አድርጋችሁት እንዳይንቀሳቀስ እንደዚህ ጥብቅ ካደረጋችሁት አይናችሁ ስር ስለሆነ እኔ የማላረገውን ነገር አርጉ ብዬ አልመክርም። ለራሴ የምፈራውን ነገር ሰው አድርጉ ብዬ አልመክርም። ስለዚህ ውዶችዬ የማሳያችሁ እንደዚህ እያደረግኩኝ ለራሴ ባደርገው ክፋት እንደሌለው 100% እርግጠኛ ስለሆንኩኝ ነው። Okay፣ እንደዚህ አርገዋለሁ። ይሄንን ነገር እለት እለት ለተጠቀመው ሰው በእውነት ፊት ላይ ያለ የጠቆረ ነገር ያጠፋል፣ ያደበዝዛል። ብዙ ሰው ለማዲያት ለማጥፋት እንኳን ተጠቅሞታል ማለት ነው። የምትፈልጉት ጥቁረቱ ያለበት ቦታ ላይ ቁጭ ታደርጉታላችሁ። ክብ ዙሪያውን ከሆነ ከላይም እንደዚህ ቁጭ አድርጉበት። 10 ደቂቃ ጋለል ብላችሁ ስጡት፣ ጥሩ ውጤት እንዲሰጣችሁ ማለት ነው። Spa፣ luxury spa ብትሄዱ ይሄንን ነው treatment ብለው አዘጋጅተው የሚያደርጉላችሁ። በተለይ ወደ North Europe ስትሄዱ ታውቃላችሁ፣ በተቻለ መጠን ኬሚካል ያለው ነገር avoid ለማድረግ የማያደርጉት ጥረት የለም እና ሁል ጊዜ በጣም በሚገርመኝ አይነት ሁኔታ እኛ እኮ እጃችን ላይ ያለ ነው የማናደርገው፣ ስንፍናም ስለሆነ ማለት ነው። እነሱ ግን ጠቀሜታው ስለገባቸው በእንደዚህ በእንደዚህ አይነት ነገር ነው ቆዳቸውን የሚያክሙት ማለት ነው። እንዴት በቀላሉ አንድ አይነት eye patch እንደሰራን በቤታችን። ትንሽ ይሄ ልፋት አለው። ጠቀሜታው ግን ከዚህ ጋር ካወዳደርነው እጥፍ ድርብ ይሄ ይበልጣል። ዋናው እየሰሩ እለት እለት ማዘጋጀቱ ነው። ትንሽ በቃ ሊደክመን ይችላል ብዬ የምለው ወይንም ጊዜ ላይኖረን ይችላል ብዬ የምለው። አንዳንዴ እጦት creativity ን፣ የፈጠራ ችሎታን በጣም ያዳብራል። የሆነ ነገር ስናይ ያችን ነገር እንዴት አድርገን በአቅራቢያችን በቤታችን ባለ ነገር እንዴት አድርገን ልንሰራ እንችላለን ብለን ሁልጊዜ አመዛዝነን እንደማይቻል አድርገን አናስበው። ከተፈለገ የማይቻል ነገር የለም ውዶችዬ። ስለዚህ በርቱልኝ። ያነቃቃኋችሁ የጠቀምኳችሁ ይመስለኛል። የእናንተን አመለካከት comment ላይ ጻፉልኝ። በእውነት የሚገርም መነጽር ያረኩ ነው የሚመስለው። ቤታችሁ አዘጋጅታችሁ ይህንን እየተጠቀማችሁ ትልቅ ለውጥ እንደምታዩ እርግጠኛ ነኝ። ትወዱታላችሁ ብዬ ገምታለሁ። እንዲሁም አመለካከታችሁን ጻፉልን፣ እንማማርበታለን። ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ አሁንም በትህትና እያስታወስኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረክልኝ ውዶችዬ።